እንግዲህ ይህንን ሰሞን ሁላችንም እንደምናውቀው ሁሉ በአጥማቂያን ሰበብ ምንፍቅናና ተሐድሶነት እየተስፋፋ ነው ያለው። እንግዲህ በአረብ ሀገር የሚገኙ እህቶቻችን ስዕል አድኖን አድርገው እየሰገዱ እየጸለዩ ባሉበት ቦታ ላይ የግድያ ዛቻ እየተዛተባቸው ነው ያለው።
አሁን ስንጸልይ ይገርማል እኮ። እኔ ድምፅ ማጉያውን ተውላለሁ። የድምፅ ማጉያው ደግሞ ለአንዳንድ ጥሩ ነው፣ ለጸሎት አይመችም። ሽሚያ ዝም ብሎ ራይድ እንደሚሰራ ሰው ሽሚያ፣ እኔ ሳልጀምር እሱ ጨርሰ።
ሊቀ ጳጳስ ያወገዘውን ማን ሊፈታው ይችላል?
ውግዘት እንደየማዕረጉ ሁሉም ያወግዛል። እስከ ካህን ድረስ ያለው፣ እስከ ቄስ ድረስ ያለው ሊያወግዝ ይችላል ማለት ነው።
ሰይጣን ሶስት የክርስቶስ ምስጢራት ተሰውረውበታል ይላል። አንዱ የእናቱ ድንግልና ነው፣ ወይም በድንግልና የተወለደው ልደት ነው።
እኛን በአፋችን ቋንቋ መማር የማንፈልግ ብሎ ሲናገሩ እኔ እኮ ዘምራለሁ እኮ፣ እኔ እኮ ኦሮምኛ ዘምራለሁ እላለሁ። ከዛ በኋላ እሄዳለሁ፣ እንትን አለች፣ ጎቻ ኬኔማ ጎቻ ኬኔማ ጎቻ ኬኔማ፣ ይሄ ኦሮምኛ አይደለ ወይ? አሁን እያገለገልኳችሁ አይደለ ወይ አሉ። ህዝብ እኮ አንተ እኮ በህዝብ ላይ መጫወት እኮ አደጋ ኃጢአት ነው። እንደ በአባት ደረጃ ቀርቶ በህዝብ ህይወት ላይ ማፌዝ፣ የማፊያ ስራ መስራት፣ በእውነት አሁን የአንድን ህዝብ ንስሐ ማስገባት፣ የአንድን ህዝብ የእግዚአብሔር መንግስት ወራሽ ማድረግ ጎቻ ኬንማ ብለህ መድረክ ላይ አፌዝ ነው ንስሐ የምታስገባው?
ብፁዕ አቡነ በርናባስ ቀደምም ሲል ኢትዮጵያ በጣም በጣም ወንጌል በመስበክ የሚታወቁ፣ ወንጌል በመስበክ የደከሙ፣ በተለይ በልደታ የሚታወቁ፣ አንደበተ ርቱዕ፣ ጥሩ አባት፣ መንፈሳዊ አባት፣ ይህ ዓለም ያላሸነፋቸው አባት መሆናቸውን በተለየ መንገድ እኔ ታሪክ አለኝ። ወደዚህ ወደ ሊቀ ጵጵስናም ለመምጣት እዛ ውጭ የነበረው ሲኖዶስ አባቶች በጣም ገፍተዋቸው ነው እንጂ በወንጌል መምህርነት ብቻ ለመቆየት ጥረት እንዳደረጉና ላለመሾም ብዙ ሙከራ እንዳደረጉ በቂ መረጃ አለኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? ሁላችሁንም እንደየሰዓት አቆጣጠራችሁ ሰላም እግዚአብሔር ከእኔም ከእናንተ ጋር ይሁን። እንዴት አላችሁልኝ? ዛሬ እንደተለመደው ወቅታዊ ጉዳዮችን የምንዳስስበት፣ ነገረ ውግዘትን የምናነሳበት፣ አንዳንድ የቤተ ክርስቲያን አስተምህሮች ላይ ደግሞ ብፁዓን አበው ሊቃነ ጳጳሳት ሀሳብ አስተያየት የሰጡባቸው ጉዳዮች አሉ። እሱን የምንመለከት ነው የሚሆነው። ከዛ በተጨማሪ በተለይ ከኦሮሚያ ጋር በተገናኘ አንድ የምናነሳው ሰፋ ያለ ዝግጅት አለ። እስከ ፍጻሜ ድረስ እንደምትከታተሉ ተስፋ አድርጋለሁ። ትናንትና በጠየኳችሁ መሰረት እባካችሁ ካሜራ አጋዙኝ ባልኳችሁ መሰረት ይህን ጥሪ ሰምተው አንዳንድ ወንድሞች በውስጥ መስመር account እየጠየቁኝ እየላኩላቸው እነሱም እያስገቡልኝ ነው። እግዚአብሔር አምላካችን ያክብርልኝ እላለሁኝ። እናንተም አቅም ያላችሁ ወንድሞቼና እህቶቼ account ኤን description ላይም እንዲሁም ደግሞ screen ላይም አስቀምጥላችኋለሁ። የምትችሉ ሰዎች ካሜራ እባካችሁ ተባበሩኝ። መምህራንን ጠርቼ ጋብዤ እንድቀርጽበት ለማለት ያህል ነው። የምቀርጸው በሞባይል ስለሆነ እባካችሁ ተባበሩኝ ነው። ቀጥታ ወደ ዝግጅታችን እንግባ። ለዚህ የዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ እንጀምር።
ሰላም ሰላም ኦርቶዶክሳውያን እንደምን አላችሁ? እግዚአብሔር ይመስገን እኔ ደህና ነኝ። እንግዲህ ይህንን ሰሞን ሁላችንም እንደምናውቀው ሁሉ በአጥማቂያን ሰበብ ምንፍቅናና ተሐድሶነት እየተስፋፋ ነው ያለው። እንግዲህ በአረብ ሀገር የሚገኙ እህቶቻችን ስዕል አድኖን አድርገው እየሰገዱ እየጸለዩ ባሉበት ቦታ ላይ የግድያ ዛቻ እየተዛተባቸው ነው ያለው። ቤተሰቦቻቸው አገር ቤት ደግሞ ቤተሰቦቻቸው ይናሉት እየተባለ እና እንደዚህ አይነት ሰው ነው እንዴ ለቤተ ክርስቲያን ነው የምቆረቆር፣ የቤተ ክርስቲያን ስርዓት ተጣሰ የሚለው? ስለዚህ ቆም ብለን ልናስብ ይገባል። ይሄንን ነገር የነ ግርማን ትምህርት፣ የአጥማቂያኖችን ትምህርት ከ2 ዓመት በፊት መምህራን፣ የቤተ ክርስቲያን አባቶችና መምህራን ጉዳዩን ይዘውታል። እነሱን እየጠበቅን ባለንበት ሰዓት ላይ ግን እኔ ነኝ የማቅልሽ የሚል group አሁን እንደዚህ ተነስቶ መጥቷል። እና እህቶቻችንን ያሉበትን ንገሩን፣ አረብ ሀገር ላይ የሚሰሩ ለአረቦቹ እንደዚህ ብለን ነግራቸውና እናስባራቸዋለን፣ እናስቀጣቸዋለን። እንዴ እኛ ከዚህ በፊት በሙስሊም እህትና ወንድሞቻችን እኮ ስንቃወም ነበር። እና አሲያ እንደዚህ ብለው በአረብኛ ለሙስሊሞቹ ማን ነው ለአረቦቹ ሲሰሩ እንዴት እንደዚህ ትላላችሁ? ምንም ቢሆን በእምነት ባትገናኙ በሀገር አንድ ናችሁ እያልን ስንቃወም ነበር። አሁን ግን እህቶቻችን በራሳቸው እህቶች በራሳቸው ወንድሞች እንደዚህ የሞት ዛቻና የሞት ድግስ እየተደገሰላቸው ነው ያለው። ቆም ብለን እናስተውል። ኦርቶዶክሳውያን የምንከተለውን እንይ፣ የምንሰማውን እንመርምር።
የአጥማቂያኖች ትምህርት ልክ አይደለም። አዎ ልክ አይደለም። ልክ ያልሆነውን ቦታ ደግሞ እናርመዋለን። የተሳሳቱትን ወንድምና እህቶቻችንን ደግሞ በትምህርት እንመልሳቸዋለን ማለት ነው። ስለዚህ በዚህ መንገድ ብንሄድ የተሻለ ነው። እንግዲህ ይሄንን ሰሞን በእኔ ቤትም ሊሆን ይችላል ወይም ደግሞ በሌላ ቦታ መምህራኖች ተጠርተው አባቶች ተጠርተው ይሄንን ነገር እንዲያቀዘቅዙትና ትምህርቱን በስነ ስርዓት እንዲሰጡልን እናደርጋለን ማለት ነው። በዛ ቦታ እንገናኝ።
ወንዴ በጣም ይቅርታ፣ እኔ ስለማን እያወራ እንደሆነ አላውቅም። እውነት ለመናገር ቲክቶክ ላይም አለሁኝ ቀን ሙሉ ዩቲዩብ ላይም አለሁኝ። እኔም እንደምታዩኝ አጥማቂያንን ስቃወም ታዩኛላችሁ። ግን personal ሰዎች ጋር ሄደ እንዲህ እናደርጋቸዋለን እንዲህ እናደርጋቸዋለንን ምን አመጣው? አንደኛ እሱ ነው። ሁለተኛ ደግሞ አረብ ሀገር ያሉ እህቶቻችን እኮ የምናዝንላቸው እህቶቻችን ናቸው። በጣም የሚያሳዝኑን። እባካችሁ መንገዳችሁ ትክክል አይደለም፣ እባካችሁ ብራችሁንም ነፍሳችሁንም ጠብቁ እያልናቸው እየመከርናቸው ያሉ እህቶቻችንን ለምንድን ነው ዛቻ የምናደርስባቸው? Why ምን ተፈጠረ? እውነት ነው የግርማ ተከታዮች ይኖራሉ እኮ። ትምህርት ማስገንዘብ፣ ግንዛቤ መስጠት፣ ትክክለኛ ቤተክርስቲያን አስተምህሮ ማሳወቅ እንጂ ዛቻና ማስፈራሪያ ማምጣት አላቅም። ምናልባት ማስረጃ ካለው ወንዴ ቢሰጠን ወንድማችን ቢሰጠን ጥሩ ነበረ። ይኸው ገሌ የተባለው ሰው እህቶችን እንዲህ እያስፈራራ ነው ቢል ጥሩ ነበረ። ግን እኔ አልሰማሁኝም። ስላልሰማሁኝ ነው እስካሁን ድረስ ያለው ነገር እና false claim ባይሆን ጥሩ ነው። መምህራን ይዘውታል ማለት እኛ እናስጮኸው ማለት አይደለም። ይዘውት እንኳን ከሆነ ማኅበረ ቅዱሳን ብዙ ጊዜ ያቀርቧል እነዚህ ነገሮች። ማኅበረ ቅዱሳን ስላቀረበ አሊያም መምህር ያረጋል መተው ስለተናገሩ አሊያም ደግሞ እና አባ ገብረ ኪዳን መተው ስለተናገሩ በቃ አባቶች ይዘውታል ትምህርቱን፣ ስለዚህ ዝም የሚባል ደረጃ አይደለም። ማስጮህ ባለብን angle፣ መጮህ ባለብን angle፣ ሰዎችን ደግሞ እያወጣን ማሳየት ያለብን angle ድረስ እናሳያለን። ይሄ ማለት ግን ማስፈራሪያ ነው ማለት አይደለም እና አላቅም ማን እያስፈራ እንደሆነ እስካሁን ድረስ አላቅም። ወንዴ የምችል ከሆነ ማስረጃ የምታቀርቡ ደስ ይለኛል። በባለፈውም የቅባ ቅዱስ ጉዳይ እያነሳሁላችሁ ነበር። መምህር ፍቃዱ በአንድ ወቅት ላይ እንዲህ ብሎ ነበር፣ ላሰማችሁ።
አንደኛ በ7 ቀን የሚፈጸሙ፣ ሁለተኛ ቢያንስ 7 ካህናት ያስፈልጋሉ። ቢያንስ መጽሐፈ ቀንዲሉ 7 ጸሎታት ነው ያሉት። በ7 ጸሎታት 7 መብራት አብርተው ማይ አስቀምጠው ዘይቱን አስቀምጠው ጸሎቱን አድርሰው ዳዊት፣ ውዳሴ ማርያም፣ መልከ ማርያም፣ መልከ ኢየሱስ፣ መስተብቋት በተለይ በእንተ ድውያን ምናምን የሚባለው ሌሎች መስተብቋት ሊጦን ምናምን የሚባሉት እነዚህ ኪዳን ምናምን የመሳሰሉት ነገር ሁሉ ደርሶ ስርዓተ ቅዳሴም ደርሶበት የሚደረስ እና ታላቅ በረከት የሚያሰጥ ነፍስን የሚፈውስ ከኃጢአት እንትን የሚል እንደገና ደግሞ ስጋንም ደግሞ የሚፈውስ ታላቅ ጸሎት ነው።
መምህር ፈቃዱ ሳህል ያከለውም ስርዓተ ቀንዲልን ምዕመናን እንዳይጠቀሙ የሆነበትን ምክንያት እንዲህ ያስረዳሉ።
ካህናትም ላይ ሆነ ምዕመናን ላይ የግንዛቤ እጥረት ነው ለዚህ የመጣው። ግንዛቤ ቢኖር ኖሮ ሰው ፈውስ አለበት የተባለ ዛሬ ማንም ተነስቶ ቸርቻሪ የዘይት ቸርቻሪና እኔ ነኝ የምቀባው እያለ በየመንደሩ ሲሄድ ሰው ግር ብሎ ሰው አይጠቀምም እንዳንል ሰው እኮ ፈውስ ይፈልጋል። የቸገረው ሰው ይመስለዋል፣ ፈውስ የሚገኝ ይመስለዋል። ለምን እዚህ እኛ የለንም፣ እኛ ዘግተናል፣ እኛ ትተነዋል። እኛ ከተውነው በኋላ ምዕመኑ ቢቅበዘበዝ ለመቅበዝበዙ ሁሉ ተጠያቂዎች የምንሆነው እኛ በቤተክርስቲያን አካባቢ ያለነው በእኔ አረዳድ እኛ ነን።
ያ እውነት ነው። ስለዚህ የቅባ ቀንዲል ጉዳይ ምን ያህል ከባድ እንደሆነ አንዱ ማሳያ ነው ብዬ አስባለሁ። ምን ያህል የጸሎት አይነቶች እንደሚደረግ፣ ምን ያህል ካህናት እንደሚደረጉ at least ግንዛቤ እንዲኖረን ብዬ ስላሰብኩኝ ይሄን ጨመርኩላቸው። ባይሆን የፍትሐ ነገሥት ትርጓሜ እንደሚታወቀው በቀንዲል ሚዲያ እየተሰጠ ነው ያለው። ታዲያ ከዚህ ጋር በተያያዘ ሊቀ ሊቃውንት ስምዐኮነ መልአክ የባህር ዳር ሀገረ ስብከት የጉባኤ የሊቃውንት ጉባኤ ኃላፊ ናቸው። እስቲ አንድ ጥያቄ ተጠይቀው የመለሱት ነገር በጣም ደስ ስላለኝ ላሳያችሁ።
ሊቀ ጳጳስ ያወገዘውን ማን ሊፈታው ይችላል?
ውግዘት እንደየማዕረጉ ሁሉም ያወግዛል። እስከ ካህን ድረስ ያለው እስከ ቄስ ድረስ ያለው ሊያወግዝ ይችላል ማለት ነው። ሊቀ ጳጳሱ ካወገዘ
ማለት ፓትርያርኩ ካወገዘ
አዎ ማለት ነው። ፓትርያርኩ ቢያወግዙ ለማለት ነው። ኤጲስቆጶሳቱ ከሞተም በኋላ ቢሆን ከመሞቱም በፊት ቢሆን ሊፈቱት የሚችሉበት ሁኔታ አለ። ግን የሚፈቱት በምንድን ነው ከተባለ ሊቀ ጳጳሱ ያወገዘውን አንድ ኤጲስቆጶስ መፍታት አይችልም። ኤጲስቆጶሱ ያወገዘውን ቄሱ መፍታት አይችልም በሕይወት እያለ። ከሞተ በኋላ ከሆነ ቄሱ የኤጲስቆጶሱን ሊፈታ ይችላል፣ ኤጲስቆጶሱ የሊቀ ጳጳሱን ሊፈታ ይችላል ማለት ነው። የሊቀ ጳጳሱን ደግሞ የኤጲስቆጶሳት ተሰብስበው ሊፈቱት ይችላሉ ማለት ነው። በሕይወት እያለም ቢሆን በማይገባ ከሆነ ያወገዘው ኤጲስቆጶሳቱ ጉባኤ አድርገው ሊቀ ጳጳሱን ሊጠይቁት ይችላሉ ማለት ነው እና እንዲፈታ ሊያደርጉ ወይም ደግሞ ሊፈቱት ይችላሉ ማለት ነው።
ጠይቀው ቀኖናው የሚያስኬድ ሆኖ ካገኙት ሊፈቱት ይችላሉ ማለት ነው። በሕይወት እያለ።
ስለዚህ የኤጲስቆጶሳት ስብስብ በሕይወት እያለ የሊቀ ጳጳሱን ውግዘት ወይም የፓትርያርኩን ውግዘት ሊፈቱ ይችላሉ ማለት ነው።
ከሞተ በኋላ ከሆነ ሊፈቱት የሚችሉት ግን ቀኖናው
የሚፈቅድ ሆኖ ከተገኙ
እንዲፈታ ጠይቀውት ቀኖናው የሚያስፈታ ሆኖ ከተገኘ ነው ሊፈቱት የሚችሉት ማለት ነው። በሕይወት ከሌለ ግን ያው ይፈቱታል ማለት ነው። ለምሳሌ አርዮስን ያወገዘው ቅዱስ ጴጥሮስ ነው አይደል? ቅዱስ ጴጥሮስ ያወገዘውን አኪላስ ፈቶታል። የፈታው ከሞተ በኋላ።
ቅዱስ ጴጥሮስ።
አዎ፣ ቅዱስ ጴጥሮስ ከሞተ በኋላ አኪላስ ፈቶት አርዮስ ውግዘቱ ተነስቶለት አገልግሎቱን ቀጥሎ ነበረ። እንደገና ደግሞ የተወገዘው አሁንም ጉባኤ ኤጲስቆጶሳት ተደርጎ ነው። እለእስክንድሮስ እኮ አውግዞታል መጀመሪያ፣ ግን በኋላ ዓለም አቀፍ ውግዘት በዓለም አቀፍ ደረጃ ያሉ ሊቃነ ጳጳሳት ሁሉ ተሰብስቦ ትምህርቱን ነው የሚያወግዙት ከዛ በኋላ እንጂ ተወግዟል። እሱ አንድ ጊዜ ትምህርቱን አወገዙልን ማለት ነው። በዚህ መሰረት ይሄዳል። እንዳልኩህም ከሞተ በኋላም ሆነ ሳይሞት ግን ሊፈታ የሚችልበት ሁኔታ ይኖራል ማለት ነው። በአጭሩ ግን ቄስ ያወገዘውን ኤጲስቆጶስ ሊፈታው ይችላል በሕይወት እያለ፣ ኤጲስቆጶስ ያወገዘውንም በሕይወት እያለ ሊቀ ጳጳሱ ሊፈታው ይችላል ማለት ነው። ትንሹ ያወገዘውን ትልቁ ሊፈታ ይችላል ማለት ነው። በሌላ አነጋገር ትልቁ ያወገዘውን ግን ትንሹ ሊፈታው አይችልም ማለት ነው። አንዳንድ እንዲያውም እግረ መንገዱን የሚነሱ አንዳንድ ጉዳዮች ነበሩ። እንደው ጦርነት ካልቀሰቀስኩ በዚህ ዘመን አለቃ አያሌው አውግዘዋል ብለው የሚያምኑ ሰዎች አሉ። ሲጀመር ሲኖዶስ አይወገዝም። ከተወገዘም አንድ ሊቀ ጳጳስ ነው ሊወገዝ የሚችለው እንጂ ሲኖዶስ በጠቅላላው ተወገዘ ማለት እኮ ቤተክርስቲያን በሙሉ ተወገዘች ማለት ነው። እና ቤተክርስቲያን በሙሉ ደግሞ የምትወገዝበት አጋጣሚ አይኖርም። ያም ከሆነ ዓለም አቀፍ ጉባኤ ተደርጎ ነው ሊሆን የሚችለው እንጂ ሊሆን አይችልም። በዚያውም ላይ ያወገዙበትን ምክንያት በደንብ መመርመር ግድ ይላል። ያወገዙበትን ሁኔታ ማየት ግድ ይላል። ከዚያውም ዘንድ ደግሞ የሊቁ የክህነት ማዕረጋቸውም ደግሞ እንዲሁ የቅስና ማዕረግ ነው አይደለ? እንደዛ ከሆነ ኤጲስቆጶሱ ሊፈታው እንዲችል ታዟል ማለት ነው። ያ ማለት ላይ ያለው የታችኛውን ሊፈታ እንዲችል ታዟል ማለት ነው። በዚህ መሰረት ሊስተናገድ የሚችል ነው፣ ቤተክርስቲያን ልታስተናግደው የሚችል ነው እንጂ አንዳንድ ሰዎች እንደው ለሊቁን እንደ ዋቢ በመጥቀስ ቤተክርስቲያን ያከበረቻቸው ሊቅ ናቸው፣ የተቀበለቻቸው ማለት ነው። በሊቅነታቸው ቤተክርስቲያን የተቀበለቻቸው መምህር ናቸው። ያንን መሰረት በማድረግ ያችን እንደ ጥግ በማድረግ ለእንትን ተጠቅመውበታል፣ ምዕመናንን ለማወናበድ። ይሄ የተወገዘ ሲኖዶስ እኮ ነው ብሎ ለማወናበድ ተጠቅመውበታል። ያችን የውግዘት ቃላቸውን አውጥቶ በመልቀቅ በማሳየት ተጠቅመውበታል። እና ምዕመናን ልብ ሊሉት የሚገባ ሲኖዶስ ሊወገዝ አይችልም። ያም ደግሞ ሊፈታ የሚችልበት ራሱን የቻለ ሕግና ቀኖና ያለ መሆኑን መገንዘብ ይገባል ለማለት ነው። ቀላል ሰው አይደለም የሚወናበደው። ለዚያ ነው ያነሳሁት።
እናመሰግናለን በእውነት ሊቀ ሊቃውንት ስምዐኮነ መልአክ። ከዛ በተጨማሪ በነገራችን ላይ አንድ ቄስ ጳጳስን ፓትርያርክን ማውገዝ አይችልም። ሲሆን ሲሆን ጉዳዩን ለአባቶች አቅርበው አባቶች ገምግመውት ሊያወግዙት ይችላሉ እንጂ ተነስቶ አንድ ቄስ ወደ ላይ ያለው ሊያወግዝ አይችልም። አንድ ጳጳስ ፓትርያርክን ማውገዝ እንደማይችሉ ሁሉ አንድ ቄስም ጳጳስን ማውገዝ አይችልም። ፓትርያርክ ጳጳስን ማውገዝ ይችላል። ጳጳስ ደግሞ ካህን ማውገዝ ይችላል። ካህን ደግሞ ዲያቆን ማውገዝ ይችላል እንጂ ወደ ላይ ሊወጋገዙ የሚችሉበት ምክንያት የለም። የ church ስርዓት አልሰራችልም። ህብረቱ ጉባኤ ወይ ደግሞ ሲኖዶሱ ማውገዝ ግን ይችላል እነዚያ ነገሮች። እና አንድ ካህን ስለሆነ ብቻ፣ ቄስ ስለሆነ ብቻ ተነስቶ ጳጳሳትን ለማውገዝ አሊያም ሲኖዶስን ለማውገዝ አቅምም ህጉም ስርዓቱም አይፈቅድለትም። ከእሱ አንጻር እንግባባ። ባይሆን አቡነ ማርቆስ ንግግር ላምጣላችሁ አሁን።
ጸልይ ይገርማል እኮ። እኔ ድምፅ ማጉያውን ተውላለሁ። የድምፅ ማጉያው ደግሞ ለአንዳንድ ጥሩ ነው፣ ለጸሎት አይመችም። ሽሚያ ዝም ብሎ ራይድ እንደሚሰራ ሰው ሽሚያ፣ እኔ ሳልጀምር እሱ ጨርሳል። እንዴ ምን ያንገበግባችኋል እንዴ? አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን እያሉ እንዲህ ሲሆን ሽሚያ እንደ ቤት የለመር ነው። እንዴት አድርጎ በስስታ መሀል እግዚአብሔር የለም ተጠባብቆ አሁን ጥሩ ቅዳሴያችን ጥሩ ነው። አንዳንዱ ዲያቆን ይቀድማል እንጂ ማህሌቱ አንዱ ነው። ጸናጽሉ ሲወርድ አንድ ላይ፣ ሲወጣ አንድ ላይ። ይህን ለምን ነው የምንቀዳደም? ለምን? እስኪ አንድ ልጅ ይምጣና አሁን አባታችን ወይ እኔ እንዳልኳት ይበለልኝ። አዎ ግድ የለም ጥሩ አንድ ነገር ጥዬላችሁ ልሂድ ብዬ ነው። ማንን ልጥቀሰው? ና እስቲ የቅድሙ ወጣት ና፣ የገባው ና፣ የቅድሙ ና እንጂ አይዞህ እንዴ ለሃይማኖት መኖር ተብሎ ጊዮርጊስ ነው። ጎበዝ አይዞህ፣ ኧረ ትልቅ ሰው ነው አንተ እያልኩኝ አንተ ነህ። ያኛው ነው ቅድም የመለሰ ነህ። በል አባታችን ወይም ቀስ ብለህ በላ በቃልህ ወደዚያ ወይም በል ወደ እኔ ዙር ግድ እንድንጠባበቅ በል አባታችን ወይ እንደል አይዞህ ጎበዝ አቸኩል እንጂ አቸኩል አይዞህ ስምህ ይቀደስ ቀስ ካልክማ
እኛ የበደሉንን ይቅር እንደምንል አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊው የእግዚአብሔር እናት ሆይ ሰላምታ ለአንቺ ይገባል። ከሴቶቹ ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረቱን ለምኝልን ኃጢአታችንንም ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን።
እግዚአብሔር ይባርክ እናቴ። ማን ነው ስምህ?
ኃይለ ሚካኤል።
ያኛውስ የመንደሩ? በጣም በእውነት አቶ ኃይሉ በጥምቀት ስሙ ኃይለ ሚካኤል በእንደዚህ እኮ ነው። ይሄ ራሱን ያወቀ ሰው ነው። እያዩ ስትጸልዩ እንዲጸልዩ። አዎ አትሻሙ። ሽሚያ ኃጢአት ነው። ባይሆን እንደው እዚያ በራይዱ እንሰቃይ እንጂ ደግሞ እዚህ በጸሎት ጊዜ ራይድ የምትሰሩም ልጆች በጣም signal አታሳዩ። ዝም ብላችሁ ዳችሁ ትሰነቀላላችሁ። በጣም እኮ ነው ግራ ግብት ያለ። ቆም ብሎ ስስት ለክርስቲያን አልተፈቀደም፣ ኃጢአት ነው። መተው ነው። ለሚሳሳው ሰው ተውለት። አዎ አዎ። እና ስለዚህ ይሄ ነው።
በእውነት አንዱ ከሚያስፈልገን መካከል እነዚህ አይነት ምክር ናቸው ብዬ አስባለሁ። አሁን ብዙ ነገሮቻችን በፍጥነት ውስጥ፣ በችኮላ ውስጥ፣ በጥድፊያ ውስጥ እየሆኑ ነው። አቡነ ዘበሰማያት 20 ሰከንድ እንኳን አሁን ማይፈጅብን አይነት ነገር ሆኗል እና በተቻለ መጠን ጸሎቱን እያጣጣምን ከአምላካችን ጋር የምንነጋገርበት አይደለ ጸሎት እያጣጣም ነው፣ እየተረዳ ነው የምንለውን ነገር እየሰማ ነው። ምንድነው የሚባለው? አንተ ያልሰማኸውን ጸሎት እንዴት እግዚአብሔር እንዲሰማልህ ትፈልጋለህ ይባላል። ስለዚህ ጸሎታችንን እየሰማ ነው፣ ምን እያለን ነው በእውነት የሚለውን ነገር እየተረዳ ነው። ረጋ ብለን ብንጸልይ ጥቅሙ ለእኛ ነው፣ አንጎዳበትም። ወደ አባታችን እንምጣ።
ሰይጣን ሶስት የክርስቶስ ምስጢራት ተሰውረውበታል ይላል። አንዱ የእናቱ ድንግልና ነው፣ ወይም በድንግልና የተወለደው ልደት ነው። ይህን ፍጡር ሊያደርገው አይችልም። ጌታ ያደረጋቸውን ከድንግል ማርያም ላይ ያደረጋቸውን ነገሮች ብቻ ልንገራችሁ። አንድ በድንግልና መጸነስ፣ አንድ። ሁለት አምላክ መጸነስ የማይቻል ነገር ነው። ሶስት አምላክ በፍጡር መጸነስ፣ ሶስት መጸነሱ አንድ ከባድ ነገር ነው። አንድ እንደገና ደግሞ ፍጡር ፈጣሪን መጽነስ አንድ ነገር ነው። እንደገና ደግሞ በድንግልና መጸነስ ሌላ ነገር ነው። ቀጥሎ ደግሞ አምላክ በማህፀን ውስጥ መኖር በጣም ሌላ ነገር ነው። ዘሰማይ ወምድር ዘኢያገምሮ፣ ሰማይ ምድር የማይወስነው ማህፀነ ድንግል እፎ እንጋ ጾሮ ይላል ቅዱስ ያሬድ። የእመቤታችን ማህፀን እንደምን ቻለው ይላል።
ሰማይና ምድር እኮ አይወስኑትም። ሰማይ መንበሬ ወምድርኒ መከየደ እገሬ አይኑ ቤተ ተሐንጹ ለማኅደሬ። ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ናት። ለእኔ ምን አይነት ቤት ትሰሩልኛላችሁ ይላል እግዚአብሔር። እግዚአብሔር እንዲህ ብሎ ነበር ይላል። ኢይነብር እግዚአብሔር ውስተ ቤት ዘገብሮ እደ ሰብእ ይላል የሐዋርያት ሥራ ምዕራፍ 17 ቁጥር 25 ላይ ሲናገር እግዚአብሔር ሰው በሰራው ቤት አይኖርም። ታዲያ እንደዚያ ከሆነ በ3 ክንድ ከስንዝር ቁመት ባላት ብላቴና ማህፀን እንደምን ኖረ? አስደናቂ ነገር እኮ ነው። ተአገሰ ለተጸንሶ ይላል ቅዱስ ቄርሎስ። ለመጸነስ ታገሰ ይላል። እንዴት ትዕግስት የሚለው ለምንድነው? ትዕግስት የሚለው ጠባብ ነገር በሰፊ ነገር ቢኖር ጭንቅ አይደለም። ሰፊ ነገር በጠባብ ነገር ውስጥ ሲኖር ግን ጭንቅ ነው። ክርስቶስ ሰማይና ምድር ይውላችሁ እግዚአብሔር ማለት እግዚአብሔር ንጉሥ እንደዚህ የምንለው እኛ የመጨረሻ የምናውቀው ከፍ ያለ ነገር ምን ስለሆነ ነው? ንጉስና ለእግዚአብሔር ቋንቋ የለውም የሚባለው ለዚህ ነው። እግዚአብሔርን የሚገልጥ ቋንቋ የለም። እግዚአብሔር ንጉስ እንደ እግዚአብሔር ንጉስ ብቻ ነው። ንጉስ ብቻ አይደለም። ለእግዚአብሔር የሚበቃ ቃል የለም። ሰው የሚያውቀው ከፍተኛ ቃል ይሄ ብቻ ስለሆነ ነው እንጂ አይበቃውም። እና እንዴት ነው የቻለ? ይኸውላችሁ እግዚአብሔር አልቦ ሰማይ ዘያገምረነ ወአልቦ ምድር ዘይጸውረነ፣ የሚሸከመን ሰማይ የሚወስነን ምድር የለም ይላሉ አብ ወልድ መንፈስ ቅዱስ። አልቦ እምታሕቴነ ከኛ በታች ምንም የለም። አልቦ እምላዕሌነ ከኛ በላይ ምንም የለም። እስመ ዕበየ ሣህልነ የዐውዶ ለኩሉ፣ የኛ ኃይልና ቸርነት ለምድር አጥር ቅጥር ይሆናል፣ ሁሉን ይወስነዋል፣ ወሰን የለንም ይላል እግዚአብሔር። እግዚአብሔር የሚወስነው የለም። ታዲያ የሚወስነው የሌለ እግዚአብሔር በማህፀን ውስጥ 9 ወር ኖረ የሚባለው ነገር አይገርማችሁ? አይገርማችሁም? ለሰው ያደረገው ነገር በጣም እኮ ነው የሚገርመው። እኛ እኮ ራሱ እኮ ለክብር የማይመጥን ወንበር ነው የምንልበት ቀን አለ። ለክብር የማይመጥን ቤት ነው፣ ለክብር የሚመጥን ምንጣፍ አላነጥፉልኝ የምንልበት ጊዜ አለ። ፕሮቶኮል ያልተጠበቀ የምንልበት ጊዜ አለ እኮ። እፎ ቤተ ነዳይ ኀደረ ከመ ምስኪን፣ እንዴት ከድሃ ቤት ያድራል? የነገስታቱ ሴቶች ልጆች እኮ አልመረጣቸውም። የድሃ ልጅ ነው የመረጠው። እንዴት እንደመረጣት ያስደንቃል። እንዴት በማህፀኗ ይኖርበት ምስጢር ግርም ነው የሚያደርገው።
ለአባታችን ለአባ ገብረ ኪዳን ግርማ እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን። እንቀጥል ወደፊት።
ነገር ክርስትናን እውቀት አታድርገው፣ ወሬ አታድርገው። ኑረው፣ ኑሪው፣ እንኑረው፣ ሞክረው። ስለ ትዕግስት አስብ፣ ስለ ትህትና፣ ስለ ፍቅር፣ ስለ የዋሃት አባቶቻችንን እናስባቸው። አሊያ ነገ አይናችን እያየ ኢትዮጵያ ስትጠፋ፣ አይናችን እያየ ቤተክርስቲያን እንደዚህ ስትሆን፣ አንዳንድ ሰው አለ ኢትዮጵያ አትጠፋም፣ ሀገር እንዲህ አትሆንም፣ ቤተክርስቲያን ምንም አትሆንም። ተው ግድ የለህም፣ ተው አትዘብት፣ ተው ተው። ሰሜን አፍሪካ ላይ ጠፍቷል ክርስትና፣ ይኸው ጠፍቶ ቀርቷል። ተው መካከለኛው ምስራቅ ላይ ጠፍቶ ቀርቷል። ደቡብ ኤዥያን ተመልከተው። ዛሬ ሞንጎሊያ ቻይና የሚባለው አሁን ሞንጎሊያን ታውቃታላችሁ፣ ትልቋ ግዛት፣ ከሷ ደግሞ ቻይና። ቻይና ውስጥ ክርስትና የነበረ አይመስልም አይደለም? ሐዋርያት ስንት የደከሙበት ስንት ቅዱሳን የወጡበት ስፍራ እኮ ነው። እስኪ ሩቅ ምስራቅን ተመልከተው፣ ክርስትና ያለበት ይመስላል? ማን ያጠፋው? ደቡብ ኤዥያ እስኪ South Asia ን ተመልከተው እስኪ ክርስትናው ማን ያጠፋው? እንቅልፋምነት ነው ያጠፋው። ማን ነገር ሌላ ነገር አይደለም። እኛ በግልጽ ማንንም መጋፋት የለብንም። ቆመን ግን መገፋት ለግል ጥሩ ነው። ቤተክርስቲያንን ማስገፋት ግን ጥሩ አይደለም። እደግምልሃለሁ፣ አንተ ተገፋ። መጽሐፍ ይላል ይሄን ቢመታ አዙርለት። አንተ ተገፋ፣ ቤተክርስቲያንን ግን አታስገፋት። ወገኖችህን ግን አታስገፋ። በወገንህ በቀል ላይ አታንቀላፋ። በወገንህ መከራ ላይ አታንቀላፋ። ቤተክርስቲያን አይናችን እያየ ቅድም ነግሬያችኋለሁ እኮ ዝም ብንል በላይ ያሉ አባቶቻችን እኮ ቤተክርስቲያንን አናት አናቷን ከማለት ደረሱ። ስርዓተ ሐዋርያት የቤተክርስቲያን ቀኖና መቀለጃ መጫወቻ ሆነ። መጫወቻ መቀለጃ። እግዚአብሔር እንዲያስተካክለው ቢያንስ አልቅስ አልቅሽ እናልቅስ፣ ቢያንስ እንዘን፣ ተሰብስበን እንጸልይ፣ ወደ አንድነት እንምጣ፣ መለያየቱን እንተወው። እችን አደራ እላለሁ።
ለመምህራችን ዲያቆን ዮርዳኖስ አበበ እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን። ዛሬ ያው ትንሽ መንፈሳዊ መንፈሳዊ የሚሸቱ ነገሮች በዝተውበታል። አሁን ወደ አቡነ በርናባስ ልንመጣ ነው።
ከምን እንጀምር የሚለውን ነገር EOTC ላይ ከቀረበው አንድ ዝግጅት ላሰማችሁ።
ሌላው ለብፁዕ አቡነ በርናባስ ነው። ብፁዕ አቡነ በርናባስ ቀደምም ሲል ኢትዮጵያ በጣም በጣም ወንጌል በመስበክ የሚታወቁ፣ ወንጌል በመስበክ የደከሙ፣ በተለይ በልደታ የሚታወቁ አንደበተ ርቱዕ ጥሩ አባት፣ መንፈሳዊ አባት፣ ይህ ዓለም ያላሸነፋቸው አባት መሆናቸውን በተለየ መንገድ እኔ ታሪክ አለኝ። ወደዚህ ወደ ሊቀ ጵጵስናም ለመምጣት እዛ ውጭ የነበረው ሲኖዶስ አባቶች በጣም ገፍተዋቸው ነው እንጂ በወንጌል መምህርነት ብቻ ለመቆየት ጥረት እንዳደረጉና ላለመሾም ብዙ ሙከራ እንዳደረጉ በቂ መረጃ አለኝ። እና ብፁዕነታቸው እንግዲህ ከሁላችንም በላይ ነው እውቀታቸው። ነገር ግን መድኃኒታችን ኢየሱስ ክርስቶስ በአንድ ወቅት ምንድን ነው ያለው ለሐዋርያት? ሁሉን ነገር አሁን አልነገራችሁም፣ ልትሸከሙት አትችሉም ሁሉን ነገር። እና ወተት የሚጠጣ የሚጋት ሕፃን ልጅ ወተት ነው መጋት ያለበት። ከዛ ደግሞ ዳቦ የሚገምጥ ከሆነ ዳቦ፣ ከዛ ደግሞ ስጋ የሚቦጭ ከሆነ ስጋ፣ ከዛ ደግሞ አጥንት የሚቆረጥም ከሆነ እንደዚህ በየደረጃው ነው እንጂ መሸከም ለማይችሉ ምዕመናን ታላላቅ እንትኖችን ሀሳቦችን እንትን ማለቱ አንዳንዶቹ ሊጠፉ ስለሚችሉ ይሄንን እንደው ቢቻል ሲኖዶሳዊ ቢሆን፣ ሲኖዶሳዊ ማለት አሁን በግል የሚደረጉ ነገር የግል በአንድ እጅ ማጨብጨብ ነው የሚሆነው። በሲኖዶሳዊ ከሆነ ግን በሊቃውንት ጉባኤ ያላት ቤተክርስቲያናችን የሲኖዶስ አባላትም ሊቃውንት ናቸው። በዛ እየተወሰኑ የሚስተካከሉ ነገሮች ካሉ በዚህ በስርዓቱ በትውፊቱ በባህሉ ዙሪያ ማለት ነው። ሃይማኖቷ ምንም የሚሻሻል ነገር የላትም። ጥርት ያለች ቤተክርስቲያን ናትና ይህንን እንትን እላለሁኝ። ለብፁዕነታቸው ይህንን መልእክት ማስተላለፍ እፈልጋለሁ። ቅድም እንደተናገርኩት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ወደፊት እነዚህ ነገሮች በአጀንዳ አድርጎ መፍትሄ እንደሚሰጥባቸው ተስፋ አደርጋለሁ።
አንደኛ ብፁዕ አባታችን ያው በረከታቸው ከሁላችን ጋር ይሁን። ለቤተ ክርስቲያኒቷ የደከሙላት ነገር እንደው በዛ ጉዳይ ላይ ሚዛን ብንደፋ አይሻልም ወይ? ቅድም እንደተባለው አሁን አንድ ስህተት አይደለም የተናገሩበት ራሱን የቻለ አውድ አለው። ስህተት እንኳን ሆኖ ቢገኝ ለምንድን ነው ለቤተ ክርስቲያኒቱ የከፈሉትን ነገር ሚዛን ማንደፋው? ይሄ ከምዕመናኖቻችን በጣም ወደፊት መለመድ አለበት። ሰው በሰው ዓለም ላይ ፍጹምነት የለም፣ ፍጹምነት የለም። ሊሳሳት ይችላል ሰው በሰው ዓለም ላይ ብለን የምንጠብቀው ነው። አሁን እሳቸው ተሳሳቱ እያልኩ አይደለም። ለምን ሙሉ ሀሳቡ እሳቸው ጋር ስላለ በዚህ ብቻም አለ እሳቸው በዚህ በሚበላና በሚጠጣ ጉዳይ ብቻ እኮ አይደለም። ቤተ ክርስቲያኒቱ ውስጥ በስርዋጽ የገቡ የቤተ ክርስቲያኒቱ ክብር የማይጠብቁ በየመንደሩ ታትመው የሚወጡ ምኖች አሉ፣ መጽሐፍቶች አሉ፣ የጸሎት መጽሐፍቶች። እነዚህ ሁሉ revise መደረግ አለባቸው ነው። መቼም እዚህ ጋር ያለ ሚዲያ ላይ ተቀመጥን የምንስማማበት ጉዳይ ነው። ምክንያቱም ለሌላ አካል አሁን ማጣቀሻ ሆኖ ቀርቦ እንዲህ ተብሎ ተነግሯል፣ ታምረ ማርያም ላይ፣ ድርሳነ ገብርኤል ላይ ወዘተርፈ እያሉ እያብጠለጠሉ ነው ያሉት። እነዚህ revise መደረግ ያለባቸውን ሀሳብ ጭምር አጉልተዋል። ጥሩ ነው ተብሎ እኮ መደገፍ ያለበት ሀሳብ ነው። የሚበልጠውን ለምን አናስብም የሚል ሀሳብ
እኔ የገረመኝ አሿሿማቸውን እናውቀዋለን። ምንም አይነት ቀጥተኛ መንገድ የለውም። በስደት ከነበሩት አባቶች ጋር የተሾመ ነው። በተለይ ደግሞ እንደዚህ ክፍልፍል በነበረበት ሰዓት ላይ የዘር ሹመት በነበረበት ሰዓት ላይ የተሾሙ ናቸው። ስምንቱም ከአንድ ሰፈር የተሾሙ ጳጳሳት ናቸው። ስምንቱም የዛን ጊዜ የተሾሙት አቡነ በርናባስ የተሾሙበት ወቅት ላይ የተሾሙ ሰዎች ስምንቱም የአንድ ሰፈር ሰዎች ናቸው፣ የአንድ ከተማ ልጆች ናቸው። ስለዚህ አግባብ ነው ወይ በራሱ አንድ ጥያቄ መጠየቅ ያለበት ነገር ነው። አሿሿማቸው ላይ በተለይ ሁለተኛ ነገር ደግሞ እውነት ውለታቸውን እያሰብን ክህደትን ቢናገሩ ልንቀበል ነው? አሁን ለምሳሌ ክርስቶስን አማላጅ ነው ብሎ ያምናል አቡነ በርናባስ ይቀበላሉ፣ ያምናሉ። ቪዲዮቸው ላይ እንዳየ ነው። ስለዚህ አማላጅነቱ ላይ ስላመኑ አይ በቃ ብዙ ለፍቷል እና እስኪ ይሄን እንኳን እንለፍላቸው ልንል ነው። እንደዚህ አይነት ነገሮችን ስናነሳ ለሰይ ባለፈውም ስናነሳው የነበረ ነገር ነበረ። ፕሮቴስታንቱም ካቶሊኩም ኦርቶዶክሱም በአንድ ክርስቶስ ኢየሱስ ይገናኛሉ፣ አንድ ራስ ነው ያላቸው የሚል ነገር ተናግሯል። ይሄ በጣም ክህደት ነው፣ ምንፍቅና ነው። በነገራችን ላይ ራሱ ይቻላል እውነትና እና እሱን ነገር ልንቀበል ነው። ስለዚህ አንዳንድ ጊዜ ልፋት አንድ ነገር ነው፣ ምንፍቅናና ክህደት ደግሞ ሌላ ነገር ነው። የአመጋገብ ላይ ነገር ላይ እኔ እስካሁን ድረስ እኔ ሀሳባቸው አግባብ ያለው ነው ብዬ አስባለሁ። መጽሐፍቶች ላይ በተለይ አዋል መጽሐፍ ላይ የተነገሩ ነገሮች በደንብ መታየት ያለባቸው መለቀም ያለባቸው ነገሮች ይኖራሉ። ምንም ጥርጥር የለኝም። ስለዚህ አንዳንዴ ማሞጋገስ ብቻውን እኔ value አለው ብዬ አላስብም። ስህተት የሆነ ነገር ይሄ ነገር ትክክል አይደለም ብሎ ስህተት ነው ብሎ ነቅፎ ነቅሶ ማውጣት ይገባል ብዬ አስባለሁ።
ባይሆን የኦሮሚያ ቤተ ክህነት ጉዳይ እንምጣ። ከዚህ ጋር ተያዘ።
እኛን በአፋችን ቋንቋ መማር የማንፈልግ ብሎ ሲናገሩ እኔ እኮ ዘምራለሁ እኮ፣ እኔ እኮ ኦሮምኛ ዘምራለሁ እላለሁ። ከዛ በኋላ ምን እላለሁ? እንትን አለች፣ Gochaa kee nima gochaa kee nima gochaa kee nima፣ ይሄ ኦሮምኛ አይደለ ወይ? አሁን እያገለገልኳችሁ አይደለ ወይ አሉ። ህዝብ እኮ አንተ እኮ በህዝብ ላይ መጫወት እኮ አደጋ ኃጢአት ነው። እንደ በአባት ደረጃ ቀርቶ በህዝብ ህይወት ላይ ማፌዝ፣ የማፊያ ስራ መስራት፣ በእውነታውን የአንድን ህዝብ ንስሐ ማስገባት፣ የአንድን ህዝብ የእግዚአብሔር መንግስት ወራሽ ማድረግ፣ gochaa kee nima ብለህ መድረክ ላይ አፌዝ ነው ንስሐ የምታስገባው? ከአንድ አባት የሚጠበቅ፣ በእኔ ደረጃ የማይጠበቅ። አንድ ህፃን እኮ ዋጋ ያለው በእግዚአብሔር፣ አንድ ነፍስ እኮ ዋጋ ያላት። አንድ ህፃን እኮ እንኳን አንድ ህፃን አንድን ዛፍ እኮ ኮትክተህ ስታሳድግ ነው ለጥላ የምታበቃው፣ ለፍሬ የምታበቃው። አንድ ቀን ተከልክና ውሃ ረጭተህ ያለፍክና እዛ ቦታ የተከልኩት አቮካዶ ያላደገን ፍሬ አልሰጠም ትላለህ እንዴ? ስለዚህ በህዝቡ ላይ እየተደረገ ያለው የማፊያ ስራ ነው። እነዚህ ማህበራት ደግሞ ሲጀመር የቤተ ክርስቲያን ቀኖና አያውቁም። እነሱ የተጠመዱት ለዝርፊያ ነው።
እነማን ናቸው?
ማህበራት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አመሰግናለሁ። የኦሮሚያ ቤተ ክህነት እንዲቋቋም የተፈለገበት ዋናው ምክንያት ህዝበ ክርስቲያኑ በኦሮሚያ ክልል ያለው ህዝብ በራሱ ቋንቋ እንዲማር፣ በሚሰማው ቋንቋ እንዲጸልይ፣ በሚሰማው ቋንቋ ንስሐ እንዲገባ፣ በሚሰማው ቋንቋ ተምሮ የእግዚአብሔር መንግስት ወራሽ እንዲሆን ተፈልጎ ነው ያቋቋምንበት ዋናው ምክንያት በዚህ አጀንዳ ላይ ተነስተን ነው።
መጀመሪያ ክልክል ነበረ። በኦሮምኛ ይሰበካል፣ በትግርኛም ይሰበካል፣ በሌሎች ቋንቋም ይሰበካል። ቃለ ዓዋዲውም ላይ እንደሚለው የኢትዮጵያ ኦርቶዶክስ ቋንቋ በግዕዝና በአማርኛ በተጨማሪም ደግሞ በአካባቢው ባለ ቋንቋ ይላል።
ይላል። እሱ መጽሐፍ ነው።
እንዴት?
ከመጽሐፉ አልወረደም።
ወርዶማ አይተናል ሲሰበክ፣ ቅዳሴዎችም ይሰጣሉ። እኛ እስከማውቀው ድረስ አይደለ? በኦሮምኛ።
በኦሮምኛ።
ቅዳሴዎች በቅዱስ ሲኖዶሱም ተፈቅዶ ተባርኮና ፈቃድ አግኝቶ ቅዳሴዎች በአንዳንድ ቦታ ላይ ይደረጋል።
በጣም አሪፍ ነው። ቅዳሴ መጽሐፈ ቅዳሴ የተመረቀው የዛሬ 7 ዓመት ነው። 6 ዓመት አልቆ 7 ዓመት ጀምረዋል። ስለዚህ በቅዱስ አባታችን በብፁዕ ወቅዱስ አቡነ ማትያስ በቅዱስ ሲኖዶስ ተፈቅዶ ቅዳሴው በኦሮሚያ ክልል ጠቅላላ በኦሮምኛ እንዲቀደስ ታውጇል ብሎ ቅዱስ አባታችን በይፋ መጽሐፉን መርቆ አወጁት። ልክ እሳቸው መጽሐፉን እንዳወጁት መጽሐፉ በቀጥታ የገባው ወደ ስራ አይደለም። የተመረቀው መጽሐፈ ቅዳሴ የተመረቀው በቀጥታ ወደ ወለጋ፣ ምዕራብ ወለጋና ያው ምዕራብ ወለጋ ነው። ግምቢ፣ ነጆ፣ ቅልጡካራ፣ መንዲ፣ ቀለም ወዘተ እንደዚህ ታች ያሉት ሀገረ ስብከቶች ድሮም ከዛ ስለመጣ ተጠቀሙበት። ድሮም በእጅ እየጻፉ ነበር፣ በስክሪፕቶ የጻፉ ሲቀድሱ ነበር። የመጀመሪያው ሳይፈቀድ።
አይፈቀድም።
ከዛ ከተፈቀደ በኋላ ቅዳሴው እንግዲህ በቅዱስ ፓትርያርኩ ተፈቀደ ማለት ትልቅ ደስታ ነው። ሁላችንም ተደሰትን፣ ዘመር ነው። በጣም በጣም ደስ አለን። ከዛ በኋላ ግን የተደረገው የተመረቀው የቅዳሴ መጽሐፍ ወደ መጋዘን ነው የገባው።
እንዴት ማለት?
አሁን ሁለተኛ እንድታተም ሳይሆን መጀመሪያ ቀኑ የተመረቀው መጽሐፈ ቅዳሴ አሁን 4 ኪሎ መጋዘን ነው ያለው።
አሁን ይሄ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን 50 ሀገረ ስብከት አላት። ከ50 ሀገረ ስብከት ውስጥ 16ቱ ኦሮሚያ ውስጥ ነው የሚገኘው። ኦሮሚያ ደግሞ አብዛኛዎቹ ኦሮምኛ ተናጋሪ ብዙሃን ሊቃነ ጳጳሳት ነው እዛ ያሉት። ባይናገሩም እንኳ የሚናገሩ ካህናትና ዲያቆናት አሉ። ይሄ ደግሞ በቅዱስ ሲኖዶሱ ፈቃድ አግኝቷል። ቅዱስ ሲኖዶስ ፈቃድ ያገኘ ደግሞ ቤተክርስቲያኗን የሚገዛ ሕግ ነው ሁሌም ቢሆን ማለት ነው፣ እንደ ቤተክርስቲያኗ ስርዓት። እንደዛ ከሆነ ለምንድነው መጋዘን የገባውስ? ከገባስ ለምን አልጠየቃችሁም? እንደገና ደግሞ በራስ ማሳተም አይቻልም ወይ? የታወቀ ነገር ከሆነ ሀገረ ስብከቶቹ እንዲሁም ደግሞ ወረዳና ጠቅላይ ቤተ ክህነቶቹ የለምን አልሰሩ?
እሱ ነው እኛም ኦሮሚያ ቤተ ክህነት ብለን የጀመርነው እንድንነሳ ልባችን ወደዚህ የሚመጣብንን ፈተና ተቀብለን ወደ ኦሮሚያ ቤተ ክህነት ብለን ካልጀመርን አይሆንም ብለን የጀመርንበት ዋናው ምክንያት ምንድን ነው? ሁለት ነገር ነው እኛ ይዘን የተነሳ ነው። በራሳችን ቋንቋ የመማር የማምለክ፣ ሁለተኛው ቀና የሆነ መዋቅር። አሁን መጽሐፉ በቅዱስ ፓትርያርኩ ተመርቆ በኦሮሚያ ክልል ጠቅላላ እንዲቀደስ ነው የተፈለገው። አሁን ባሌ ጎባ እየተቀደሰ አይደለም፣ አሰላ እየተቀደሰ አይደለም፣ ቦረና እየተቀደሰ አይደለም፣ እዚህ ሰላሌ እየተቀደሰ አይደለም፣ ጅማ እየተቀደሰ አይደለም፣ አምቦ እየተቀደሰ አይደለም፣ ነቀምት እየተቀደሰ አይደለም። በኦሮሚያ ክልል ምዕራብ ወለጋ ላይ ብቻ ነው እየተቀደሰ ያለው።
በኋላ እመጣበታለሁ። ይሄ
ስለዚህ አሁን እዚህ ልጨርስልህ። ለምን ገባ ስለተባለው እሱ መዋቅሩን የፈለግንበት ምክንያት መዋቅሩ የተስተካከለ መዋቅር ትክክለኛው መዋቅር ቢኖር ሰው ታች ተቀብሎ አባታችን እንደመረቁት ሲኖዶስ እንደመረቀው መጽሐፉ እንደባረኩት እንደፈቀዱት እስከታች ሄዶ እንዲሰራ የተስተካከለ መዋቅር ቢኖር መዋቅሩ ነው የሚሰራው።
ምን ማለት ነው የተስተካከለ
መዋቅር ማለት? እሱ ነው የፈለኩት። መዋቅር ማለት አሁን ቃለ ዓዋዲ አለ፣ የሚተዳደርበት አለ፣ ህገ መንግስት እንደምንል እሱ አለ። ግን አሁን በኦሮሚያ ክልል ቤተ ክርስቲያን ኦሮምኛ የሚቀድሱ አሉ። ኦሮምኛ ሰባኪ
እኔ በጣም የሚያሳዝነኝ እንደዚህ አይነት ነገሮች፣ አንደኛ ነገር ለኦሮሚያ ይሾሙ ተብለው የተሾሙ ጳጳሳትን አይተናቸዋል። ዓመት ሳይሞላቸው እዚሁ አዲስ አበባ ተቀምጠው መሄድን ፈርተው በዓመታቸው ሳይሞላ ቀይሩን፣ እኛ ኦሮሚያ ሄደን ማስተዳደር አንችልም አሉ። የተሾሙት ቀድሞውንም ቢሆን ለኦሮሚያ ክልል በኦሮሚያ ቋንቋ እንዲያስተምሩ በኦሮሚኛ አጠቃላይ ስርዓቶች እንዲከናወኑ ነበር ተወካይ ተብለው የተሾሙት። ግን በዓመታቸው ግን አንፈልግም እዛ መሄድ ቀይሩን አሉ። ከዚህ በፊት ይሄን ነገር cover አድርገው ነበር በዚህ ጉዳይ ላይ። ሁለተኛ ነገር ደግሞ እንደዚህ ወለጋ ላይ ነው እንደዚያ ነገሮች እየተከናወኑ ያሉት የሚል ነገር አለ። ምናልባት ለእነዚያ ነገሮች አዲስ ከሆናቸው አላውቅም። Pilot programming የሚባል ነገር አለ። አንድ ነገር ሙሉ ለሙሉ ወደ ይፋ ለሁሉም ከመደረጉ በፊት የሚሞከሩባቸው ቦታዎች ይኖራሉ። ስለዚህ የሚሞከሩባቸው select ይደረጉና ይመረጡና ይሞከራሉ። እዛ ቦታ ላይ ቀና ሆኖ በአግባቡ ከተሰራና በአግባቡ ከተቀደሰበት ይሄ ነገር በትክክል የሚያስኬድ ከሆነ ደግሞ ወደ ሁሉም ቦታ ይበተናል። ምናልባት እንደ pilot program ተይዞ ሊሆን ስለሚችል የወለጋ ፕሮግራም ለምን እንደዛ አልተረዳውም አላውቅም። ሁለተኛ ነገር ደግሞ እየተነሳ ያለው በመዘመር ብቻ እንትን አይልም። በነገራችን ላይ የአቡነ ናትናኤል ጉዳይ ዘማሪዎች ሳይሆን በኦሮምኛም ጭምር ሲቀድሱ አይተነዋል። ሁለተኛ መጽሐፉ ሲመረቅም አይተናል፣ ተመርቋልም። ግን መጋዘን ሲገባ ለምን ዝም አላችሁ? መጋዘን ገብቶ ሲዘጋበት ምን ነው ዝም አላችሁ? ለምን አልተናገራችሁ? መጽሐፉን አስረከቡን፣ ስጡን፣ እንቀድስበት ለምን አልተባለም? አሁን ሚዲያ ላይ ወጥቶ እንትን ከማለት በፊት አሉ አባቶች አሉ እና አቡነ ናትናኤል አሉ። በጣም ብዙ በኦሮሚያ ያሉ መናገር የሚችሉ ማሳመን የሚችሉ ተናግረው ሊደመጡ የሚችሉ አባቶች አሉ። ስለዚህ ቀርበው ምንድነው አባታችን እንዲህ እንዲህ ተመርቆ ነበር፣ አስመርቆ ነበር፣ ባርከው ሰጥቶ ነበር፣ ለምንድነው መጋዘን የገባው? ለምንድነው የማይወጣው ተብሎ መጠየቅ ይችላል። ከዚህም ሀብትነቱ ለቤተ ክርስቲያን ነው፣ የቤተክርስቲያን ንብረት ነው፣ ሊገለገልበት እንጂ ነቀዝ እንዲበላ አይደለም የተዘጋጀው መጽሐፍ። ስለዚህ ለምን ዝም ብላችሁ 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 አሁን ወደ ሚዲያ መጥቶ ማለቃቀሱ እንዳስፈለገ አላውቅም። ስለዚህ ኦሮሚያ ቤተ ክህነትን አንረሳ ነው የምንመሰርተዋለን ነው አሁን ሀሳቡ ያለው ነገር። ይሄ በጣም ነውር ነው። የተመሰረተው እንኳን አቻ ይሁን ተብሎ እንኳን አብዛኛው ከኦሮሚያ እንደተሾመ አይተናል። የሆነ ጊዜ ላይ የነበረው ጳጳስና ግን still እነሱም አዲስ አበባ ነው ያሉት፣ ሄደው እያገለገሉ እንኳን አይደለም። ስለዚህ ጉዳዩ የፖለቲካ ከማድረግ ውጭ ቤተክርስቲያን የሚጠቅማት ነገር አይደለም እየተደረገ ያለው እና አሁንም ቢሆን ቤተክርስቲያን የሚጠቅማት ነገርን ማድረጉ ሲበጀን ድጋሚ ተመላልሰን ተከፋፍለን እንትን ባናረው ጥሩ ነው ብዬ አላስብም። እና እባካችሁ በማስተዋል በጥበብ ብንንቀሳቀስ ጥሩ ነው። ዝም ብለን በጭፍነት ባንደግፍ፣ በጭፍነትን ባንነቅፈው የተሻለ ነው ብዬ አስባለሁ። ሰላም እግዚአብሔር ከእኔም ከእናንተ ጋር ይሁን። አዲስ ከሆናችሁ subscribe አድርጉት። ቸር ቆዩ።